አለይኩም ወረህመቱላሂ ወበረከቱሁ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው ወይ? በጣም ተጠፋፍተናል ማለት ነው። ከዩቲዩብ ጠፋሁኝ በጣም በአንዳንድ ነገሮች ምክንያት፣ በዛ ላይ ደግሞ ትንሽ አሞኝ ስለነበር ጠፋሁ። የዩቲዩብ family ዎች በጣም ነው የምወዳችሁ። ቲክቶክም አለኝ፣ ዩቲዩብም ቲክቶክም ዩቲዩብም ፌስቡክም አለኝ። ግን more የዩቲዩብን እወዳቸዋለሁ እንዲሁም የቲክቶክን በጣም። ፌስቡኮች አልሰሙኝም። እንዴት ናችሁ guys? ደህና ናችሁ ወይ? አላችሁ ወይ? ሁሉ ሰላም? እና ዛሬ አሁን ድረስ ከታዘብኩት ነገሮች ለምን ቪዲዮ አልሰራም ብዬ መጣሁኝ ማለት ነው። እኛ ወሎ በወሎ አካባቢ ማለት ነው እንዳለ ያ ማለት ስደተኛ አረብ ሀገር ነው፣ አረብ ሀገር ነው፣ አረብ ሀገር ነው። ትንሽ ትንሽ እንግዲህ አስቡ፣ ከአንድ ቤት አራት ሰው ይሰደዳል፣ ሶስት ሰው ይሰደዳል፣ ሁለት ሰው ይሰደዳል። እንዳለ የቤቱ ልጅ ሁሉ አረብ ሀገር ነው የሚለው። ስደት ካልሄድኩ ነው አረብ ሀገር ነው። እኔ የእውነት አንዳንዴ ምን እንደምል አላውቅም። ብቻ ግን በጣም ሁሉም ስደተኛ ሲሆን ያስፈራል በጣም። ማለት እስቲ ያስቡ፣ አሁን ቤተሰቦቻችን ብቻ ናቸው የሚቀሩት፣ ትልቅ ሰዎች ብቻ ናቸው የሚቀሩት እና ሁሉም እየተነሳ መጣ መጣ መጣ። በጣም ያሳዝናል። ማለት የተሻለ ነገር ማሰብ እንዴት ያቅተዋል ሰው? ፉክክር ማለት አንዱ ከሄደ የከሌ ልጅ ዱባይ ሄደች ከተባለ እኔስ ለምን ዱባይ ሳልሄድ በቃ የከሌ ልጅ ሳውዲ ገባች ሲባል እኔም ሳውዲ ካልሄድኩ እና ይሄ ማለት የጅምላ አስተሳሰብ ጥሩ አይደለም። ከሌታ አዲስ አበባ ከሄደች አንቺ አዲስ አበባ መሄድ የለብንም እዛ እከሌ ዱባይ ከሄደ ግን እንደው አንዳንዴ ማለት በእንደዛ አይነት ብናስብ እከሌ ሳውዲ ስለሄደች እኔ ሳውዲ መሄድ የለብኝም፣ እከሌ ዱባይ ስለሄደች እኔም ዱባይ መምጣት የለብኝም። እና more የተሻለ ነገር ብታስቡ። አሁን እኮ ወጣቶች ናችሁ። በዛ ላይ በአሁኑ ጊዜ ብትማሩ አስቡት። በአሁኑ ጊዜ አገሩ ላይ ቁጭ ብሎ በብዙ አማራጭ ብር ማግኘት ይቻላል። ግን ይህንን አናውቅም እኛ። ብዙ ወጣቶች እያየናቸው በቲክቶክም ይሁን በዩቲዩብም ይሁን እያየናቸው ህይወታቸው የተቀየረ አለ። አረባን ብቻ አይደለም ህይወታችን ሊቀየር የሚችለው እና አንዳንዴ ቆም ብለን ብናስብስ አረብ ሀገር ስደትን ብቻ አማራጭ ማድረግ። ለማንኛውም ውድ የሀገሬ ልጆች በዚህ ጉዳይ ልንወያይበት ይገባል። በእርግጥ እኛም እህት ወንድሞቻችንን ብንመክር ምን ብንል አይሰሙም። ምንም የእውነት እኔ በምን አይነት መልኩ ሊቀየር እንደሚችል አላውቅም። ስደት ነው ሁሉም አማራጭ እያደረገ ያለው እና አይታችሁ ከሆነ በ social media ራሱ እየተቀየሩ ያሉ ልጆች አሉ። በብዛት ዩቱብን ቲክቶክን እየተጠቀሙ ህይወታቸው እዛው ቁጭ ብለን ትልቅ ደረጃ እየደረሱ እያየን ነውና ይሄን ያህል ሀገር ተሻግራችሁ መሄድ አይጠበቅባችሁም። በጣም ብዙ ነገር ካሰበ ሰው ሀገሩ መስራት ይችላል። እኛም ድሮ መስሎን ነበር፣ ግን መተን ስናየው እሳ ብር ምናፍስ ነበር የመሰለን። እዚህ መተን ብር ምናፍስ ነው የሚመስለን አብዛኛዎቻችን። በቃ እዚህ መተን ቶሎ ሰርተን ቶሎ ህይወታችን ተቀይሮ በቃ ሀገራችን ገብተን እንላለን። ግን no፣ እንደዛ አይደለም። 10 ዓመትም ይሁን 7 ዓመትም 8 ዓመትም ሰርተህ ያው እውነት ለመናገር አረብ ሀገር በል ያለለት ያልፋል እንጂ አያልፍ ነገር በል ያለለት አንዳንዴ ብር በመያዝም በመቆጠብም ያልፍልሃል። ግን አንዳንዴ ቆጥበ ይዘኸው ራሱ አስቸጋሪ ነው እና ፈጣሪ ያለለትና እድለኛ የሆነ ብቻ ነው አረብ ሀገር መቶ ሰርቶ ህይወቱ ተቀይሮ የሚያልፍለት እንጂ አብዛኛዎቹ ደግሞ እዚህ መጥቶ ስንት አይነት ነገር አለ። እዚህ መጥቶ ሞትም አለ፣ ህመም አለ፣ በሽታ አለ። ብዙዎቹ ደግሞ ታውቃላችሁ እዚህ ሀገር ሀገሩ ራሱ በሽተኛ ያደርጋል እና በብዙ ነገሮች በሽታ ነው ወርሰን የምንሄደው ወደ ሀገራችን ስንሄድ። እና እንደው ቢያንስ እኛስ እሺ ችግር የለውም፣ ግን እንደው ቢያንስ እህቶቻችን፣ ወንድሞቻችን፣ ታናናሾቻችን ስደትን እንዳይመኙ በምን መልኩ እናድርግ? የምሬን ይሄን በቃ ነው የማስበው። በምን መልኩ ነው እነሱ ወደ ስደት እንዳያስቡ ማድረግ የምንችለው? ይሄ ብቻ መላ ነው መፍጠር ያለብን። እኔ ሳስበው እኔ ያሳለፍኩትን እህቶቼ ወንድሞቼ እንዳሳልፉ አልፈልግም። ምንም ቢሆን እኛስ እሺ በአውሮፕላን ነው የመጣ ነው እንበል፣ ግን ቢሆንም የሰው ቤት ስቃይ ቀላል አይደለም።
የማታውቁት ሀገር፣ የማታውቁት ቋንቋ፣ የማታውቁት ባህል ውስጥ መጥቶ እና የእውነት እኔ ይህንን ጉዳይ ብናስብበት እና መንግስትም በዚህን ቢሰራበት እንዲያው ማለት ተስፋ ለመቁረጥ ነው። መንግስትን ተስፋ ለመቁረጥ ነው ቢሰራበት እንደ እውነት ለመናገር። እና guys እናስብበት፣ ወንድሞቻችንን ቢያንስ በአቅማችን እንምከር የተሻለ ነገር እንዲያስቡ። በእርግጥ እነሱ ልባቸው ከተነሳ ማንም አያቆመውም፣ ግን ቢያንስ እኛ የምንችለውን ብናደርግ። የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like አድርጉ፣ ዩቱቤን subscribe አድርጉኝ፣ አበረታቱኝ guys። ባቢኖሩ በእርግጥ በብዙ ነገር ለመሰደድ ያስባል የሰው ልጅ፣ ግን ይህን ያህል ነቅሎ መሰደድ ደግሞ ጥሩም አይደለም እላችኋለሁ። የዩቱብ ቤተሰቦች አመሰግናለሁ ስለተከታተላችሁኝ እና ደግሞ በሌላ ቪዲዮ እንገናኛለን። መልካም ጊዜ ለሁላችንም። Bye።